ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። ዛሬም በአዲስ ቪዲዮ ተከስቼላችኋለሁ። እንግዲህ ከምሳ በኋላ ቡና እየጠጣሁ ነው የመጣሁ ማለት ነው። እንደተለመደው እንዴት ናችሁ? ቋግሜ እየገሰገሰች ነው። ቋግሜ ወይ ጉድ! እኔ ከሚገርማችሁ የኢትዮጵያ አዲስ ዓመት አያጓጓኝም። የኢትዮጵያ አዲስ ዓመት አዘጋጃለሁ፣ አመት በዓል አመት በዓል አስመስላለሁ እንጂ ግን አያጓጓኝም ማለት ነው። ምክንያቱም እኔ ከደግሜ ደጋግሜ እንደነገርኳችሁ የኢትዮጵያን አዲስ ዓመት አልወደውም አልወደውም። እኔ የምወደው የነጮችን አዲስ ዓመት ነው። እንዲያው ደስ በሚል አከባበር የሚከበር በ simple በሆነ ነገር የነጮቹ ነው። ከዛሬ በረከትን ይዞ ነው የሚመጣ። የነጮች ዓመት በዓል፣ የነጮች አዲስ ዓመት በረከት ይዞላችሁ ነው የሚመጡ። ምርቃት፣ ብትወለዱም ባትወለዱም በቃ ጣፋጭ ነገር በጣፋጭ ነገር እየሰጡ፣ ጣፋጭ ነገር እየበላችሁ ይመርቋችኋል፣ ይመርቋችኋል፣ ይመራረቃሉ። አሳ፣ የአሳ ጭንቅላት አሳ እየበሉ ራስ እንጂ ጅራት አትሁን ብለው ነው የሚመርቁ። በቃ አዲሱ ዘመን ጣፋጭ ይሁን ይላሉ። ኬክ ይበላሉ፣ ቸኮሌት ይበላሉ፣ ማር ይበላሉ፣ apple ይበላሉ። የማይበሉት የማይበሉት የጣፋጭ ዘር የለም ማለት ነው። ያ ማለት እንደዛ ነው። የእኛ ደግሞ ገና ዶሮ ሲጮህ ጧት ኩኩኩኩኩ ብሎ ሲጮህ በጉን እምሽክ፣ ዶሮዋን እምሽክ፣ በቃ ሁሉን እምሽክ እምሽክ ነው። ኢትዮጵያ በደም ማፍሰስ ነው የሚጀምሩት። በቃ አመቱን ሙሉ አሁን የዶሮና ተሰክሪ ያልሻሽ የዶሮና የበግ ቀርቶ አመቱን ሙሉ የሚፈሰው የሰው ደም ነው ማለት ነው። የሰው ደም፣ የሰው ደም ነው የሚፈሰው አመቱን ሙሉ በየቀኑ። ኪም ቴሌፎን እና ታሪክ ኪም ቴሌፎን አመቱን ሙሉ ሰው ነው የሚገደለው የሚታረደው፣ እና ያ የሚሆነው ከዚህ አንጻር ነው ብዬ ነው የማስበው። ሀገሪቱ ደም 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 ለምዳለች ኢትዮጵያ ላይ ማለት ነው። ስለዚህ እኔ ብዙም አልጓጓም ማለት ነው። ግን ለምትጓጉት እንኳን አደረሳችሁ። አላከብርም እያልኩ እንዳይመስላችሁ፣ አከብራለሁ። ጠላው፣ እንጀራው፣ ወጡ፣ ቡናው፣ ጭስ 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 ጭስ፣ ቄጤማው ምናምን አከብራለሁ። ግን እንደ ኢትዮጵያ እንትን አይደለም። ኢትዮጵያ እንዲህ 150,000 ፀጉር ይገዛሉ። የህንድ ፀጉር 150,000፣ ለአንድ ቀን ፀጉር 150,000 ይገዛሉ። ይሄ እባቧጮ እባቧጮ የሚያክል ጥፍር ማለት ነው። ይሄ ጥፍራቸው ይሄ እባቧጮ እባቧጮ የሚያክል 100,000 ምናምን ሄደው ጥፍራቸውን ይሰራሉ። ቅንድባቸውን ይሄን ይሰራሉ። ፊታቸውን ይወጠራሉ። በሌለ በኑሮ ውድነት ማለት ነው። ግን ሴቶችዬ እንዲያው አትቆጡኝና ማለት ነው። ይሄ ጥፍር የምትቀጥሉት ጥፍር፣ ይሄ ጥፍር ጥፍራችሁ ማለት ነው፣ እባቧጮ እባቧጮ የሚያክል ጥፍር የምትቀጥሉት ሊጥ እንዴት አድርጋችሁ ነው የምታቦኩ? ዶሮዋን እንዴት አድርጋችሁ ነው ቸፍቸፍ ቸፍቸፍ አድርጋችሁ የምታጥቧት? እንደገና ሻወር ስትወስዱስ እንዲያው ዳቧችሁን እንዴት አድርጋችሁ ነው የምታጥቡት? ሌላው ይቅርና ይሄ ጥፍርሽ እንዲህ ተቀጥሎ ተቀጥሎ እንዲያው ዳቦሽን እንዴት አድርገሽ ነው የምታጥቢው? እንዴ ይሄ እኮ ጥፍርሽ እኮ ሂዶ ዳቦሽን ይወጋዋል። ስለዚህ ነው ዳቧችሁን አታጥቡትም ማለት ነው። ግርም ነው የሚለኝ እንደዚህ ጥፍር። እኔ ጥፍር እንደዚህ ከቀጠለች ሴት ቤት ምግብ እኔ አልበላም አልበላም። እንደዚህ ጥፍሯን እባቧጮ እባቧጮ አስመስላ ካስረዘመች ሴት ቤት ምግብ አልበላም፣ ይቅርብኝ። እንዴ እንዴት አድርጋ ነው የምትሰራው? እንዲሁ እንዴት አድርጋ ነው የዳቦዋን ስታጥብ የዳቦዋ ቆሻሻ ከዚህ ላይ ራሱ ተቀምጦ የሚቀር ነው የሚመስለኝ ከዚህ ጥፍሯ ላይ ማለት ነው። በስመ አብ። ምክንያቱም ይሄ የተለጠፈ ስለሆነ ያለው ሁሉ ቆሻሻ የሄደ ከውስጥ ይገማል ይገማል። ግም ነው አሉ፣ ጥንብ ናቸው አሉ። እግዚአብሔርን ይሄ ጥፍር የምትቀጥሉ ሴቶች፣ ፀጉር የምትቀጥሉ ጥንብ ናችሁ፣ ትሸታላችሁ ብሏል። ሰዎቹ ነው ያሉ፣ እኔ አይደለም።
እኔ ስላልቀጠልኩ አላውቅም። እና ይህን ያህል ብር ወጪ እያወጣችሁ ጥፍር የምትቀጥሉ፣ ፀጉራችሁን እንትን የምትሉ፣ ለአንድ ቀን አመት በዓል ብላችሁ ይህን ያህል ወጪ የምትወጡ ቤታችሁን ግዙ፣ አግብታችሁ ውለዱ፣ ትዳራችሁን መስርቱ። ኧረ ሞኝ አትሆኑ። በ artificial ነገር ገንዘባችሁን አትጨርሱ። እናቴ ዙጥ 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 ብላችሁ መጨረሻችሁን ባዷችሁን ትቀራላችሁ። ይኸው እኛ ማንቀጥለው ፀጉር ማንቀጥለው ጥፍር ማንቀጥለው እንኖራለን፣ እናንተም ትኖራላችሁ። እኛ ግን ልጆቻችን እያፈራን ኑሯችን እየኖርን ነው። እናንተ ግን ነገ ዙጥ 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 ብላችሁ ባዷችሁ እንዳትቀሩ፣ በኋላ እየየ እንዳትሉ። ዘመን እኮ አለፈ ሳላገባ፣ እንዲሁ እንዲሁ ልጅ እኮ ሳልወልድ ዘመን ያለፈ ያላችሁ የዛሬ አመት 2 አመት እንዴ ሁሌ አዲስ አመት እንዲሁ በሰው ሀገር እየዋልኩኝ ኝኝኝኝ ትላላችሁ። ብራችሁን ያዙ፣ ብራችሁን ያዙ፣ አትላኩ። እኛም ይመክረን አጥተን፣ እኛም ይነግረን አጥተን፣ እኛ በወጣንበት እኛ በተሰደድንበት ዘመንና ጊዜ ሚነግረን ሚመክረን ሰው አጥተን እናቴ የአክስት ልጅ አጎት ልጅ ብር ዘር እየቆጠርን ነው ብር የላክን፣ ዘር እየቆጠርን የአክስቴ ልጅ ታሞ፣ የአጎቴ ልጅ ታሞ፣ አጎቴ ታሞ ምን ብሎ እንዲህ የብር ዘሮችን ነው የላክን። ዛሬ ግን አንድ ሰው ማለት ነው አንድ ሰው ስልክ ደውሎ አይጠይቀንም። የፈለገ ነገር ቢሆን በእውነት ነው የምላችሁ። ብሩ ስታቆሙ ያ ሁሉ ያቆማል። ብር ስታቆሙ የዘመድ ፍቅር ይቀንሳል። እናትሽም አባትሽም ብር ካላካችሁ የሚወዳችሁ የለም። በእውነት እዛ ላይ እናንተ የእናንተ መኖር የእናንተ አለመኖር አያስጨንቃቸውም። እናንተውም ብርም ልካችሁ አመት በዓል እኮ ብር ሳልውል ቀረሁኝ ብላችሁ ታለቅሳላችሁ። እነሱ አያስቧችሁም። እናቴ አንቺ የላክሽውን ብር በጋቸውን እንክት አድርገው አድርገው እየበሉ ተሰብስበው ሲስቁ ሲጫወቱ ነው የሚውሉ። አንቺ ግን ገንዘብሽንም ልከሽ አመት በዓል በስነ ስርዓቱ እንዲውሉ ብርሽንም ልከሽ ከዚህ ላይ ቁጭ ብለሽ እያለቀሽ ነው የምትውይው። ብቻዬን ሆንኩ አመት በዓል ዘንድሮም እኮ ሳልሄድ ቀረሁኝ፣ ዘንድሮም እኮ ብቻዬን ዋልኩኝ። እነሱ ብርሽን ያዢ አትላኪ። ብርሽን ስብስብ አድርገሽ ሀገርሽ ስትገቢ አብረሽ ትውያለሽ። ሀገር ቤት ያለ ሰው በቃኝ በፍጹም አያውቅም። ሀገር ቤት ያለ ሰው የአንቺ መቀጥቀጥ፣ የአንቺ መራብ፣ የአንቺ መጠማት፣ የአንቺ መታመም ምናቸውም አይደለም። አይገባቸውም፣ በፍጹም አይገባቸውም። ታመሽም እንድታደርግላቸው ነው የሚፈልጉ። ታመሽም እንድታደርግላቸው ነው የሚፈልጉ። አንቺ ገቢ ባይኖርሽም እነሱ ግን እንድትረጃቸው ይፈልጋሉ። ገቢ እንኳን የለሽ ሆኖ እኮ ነው ማስቡ። ለምንድን ነው ግን የሰው ልጅ ስራ ካልሰራ ከቤት ከዋለ የት አምጥቶ ብር ይልካል ብሎ ነው የሚጠብቁ። ወይኔ ጠብቀንሽ እኮ ብር ሳትልኪ ይሉሻል። ስትጠፊ ምን ሁና ነው እየጠፋች ብሎ እኮ ስልክ አያነሱልሽም። የ50 ብር እኮ ብር ሞልተን እናናግራት ብሎ አይደውሉላችሁ። አንቺ ግን ስታጎይበት ስታጎልበት ለምን ብር አላከችም ለምን ብር አላከም ብሎ ያኔ በቃ አካኪ ዘራፍ ነው የሚሉት። አካኪ ዘራፍ በቃ ማን ይዞን ልክ እኛ ለነሱ ለሰው ተብለን በግዴታ እነሱ መርዳት አለብን ብለን ፊርማ እንደፈረምን አድርገው የሚቆጥሩ ሰዎች አሉ። ሞኝ አትሆኑ። ልጅ ካለሽ ትዳር ካለሽ ልጅ አለሽ ትዳር አለሽ በቃ ስታገቡ እኮ ደስ የማይላችሁ ቤተሰብ አለ። ምክንያቱም አገባችሁ፣ ወለዳችሁ፣ ትዳር መሰረታችሁ ማለት እናንተ የምትረዱት አቆመ ማለት ነው። ስለዚህ የአንቺ ትዳር መመስረት፣ የአንተ ትዳር መመስረት፣ የአንተ ልጆች መውለድ፣ የእሷ ልጆች መውለድ አይፈልጉትም። ኢትዮጵያ ያለ ቤተሰብ እንደዛ ነው። ስለዚህ እናንተ እንደ ሻማ እየቀለጣችሁ እየሰራችሁ ብራችሁን ኢትዮጵያ ላይ አትላኩ አትላኩ። የአክስት ያጎት ልጅ እያለን እየቆጠርን አመት ባልደረሰ እያልን እየላክን እኛ ከዚህ ላይ ቁጭ ብለን መቅረት የለብንም። በተለይ ያላገባችሁ ያልወለዳችሁ እህቶች ሞኝ አትሆኑ። እናንተ አመት በዓልን መዋል አትፈልጉ። እናንተ አመት በዓልን ማክበር አትፈልጉ።
እናንተ ሰው መሆን አትፈልጉ? ትፈልጋላችሁ። ስለዚህ ዛሬ ውሃ ጠብ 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 የምትለው ተጠራቅማ ነው አንድ ብርጭቆ ውሃ የምትሞላው። ገንዘብም ማለት እንደዛ ነው። ገንዘብ የሚይዘውን ሰው ይወዳል። ገንዘብ የሚያከብረውን ሰው ይወዳል። እንደኔ አይነቱ ግን ብኩን ብሩን ብትን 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 የሚያደርግ ሰው ብትን ብሎ ነው የሚቀር። አይገርምም? ብትን ብሎ ነው የሚቀር። እና ተማሩ። በተለይ አሁን አሁን የሚመጡት ሴቶች ተማሩ። አሁን አሁን ከኢትዮጵያ ወጥተው የሚመጡ ሴቶች ባንክ ከፍተው ነው የሚመጡ። ብራቸውን ለማንም አይሰጡም። ቀጥታ ይሰራሉ፣ ወደ ባንክ ነው የሚያስገቡ። ጀግናዎች ናቸው። በዛው ልክ ደግሞ በጣም የዋሆች አለን ማለት ነው። ስለዚህ የዋሆች አትሁኑ ውዶችዬ። አመት በዓል ማክበር እንፈልጋለን። እኛም እንደ ሰው መሆን እንፈልጋለን። ሀገር ላይ ገብተን እንደ ሰው አብረን በልተን ጠጥተን ደግሰን መኖር እንፈልጋለን አይደል? ስለዚህ ዋናው money ነው፣ ዋናው ገንዘብ ስለሆነ ገንዘባችሁን ክውን አድርጉ። አይዟችሁ፣ በርቱ። የዛሬ አመት ምን አደረግኩ? አንዱን አመት ሙሉ ምን አደረግኩ? በአንድ አመት ውስጥ ምን አጠራቀምኩ? በአንድ አመት ውስጥ ምን ሰራው? የሚቀጥለውስ ምንድን ነው ማድረግ ያለብኝ ብላችሁ አላማና እቅድ ሊኖራችሁ ይገባል። ውሃ ጠብ ጠብ የምትለው ተሰባስባ አንድ ብርጭቆ እንደምትሞላ ብርም ደግሞ እንደዛ ነው። ዛሬ እኛ የምንንቃት እች ትንሽ ነች ብለን በእኛ ወይ በኢትዮጵያ እኮ ሲመታ ነው እንጂ እዚች ሀገር እኮ ትንሽ ነች ብለን የምንንቃት ብር ነገ ታኖረናለች፣ ነገ ትቀይረናለች። ስለዚህ ገንዘባችሁን ክውን አድርጋችሁ በአመት በዓል በሀገራችን እንድትውሉ እግዚአብሔር አምላክ ይርዳችሁ። ሁልጊዜ ብቻዬን ዋልኩ ብላችሁ አትቋዝሙ፣ አታልቅሱ። አንድ ቀን ሲሞላ ሁላችንም ወደዛው ነው። ዛሬ የያዝኩት ቪዲዮ ይህን ይመስላል። ሴቶችዬ ራሳችሁን ጠብቁ። እናንተ ደግሞ የጥፍር የምትቀጥሉ፣ ፀጉር የምትቀጥሉ ምናምን ለአንድ ቀን 300 ሺህ 400 ሺህ በኢትዮጵያ ኑሮ ውድነት አታድርጉ። ለአንድ ቀን ለአንድ አመት በዓል የቤተሰብ መናጋት የለበትም ይህን ያህል ብር ወጪ በማድረግ ለአንድ ሰው። አሁን ደግሞ ያመጣችሁት ይሄ የሚሸከም ፀጉር ነው። በቃ ዝም ብሎ ገውለል ገውለል የሚል ብቻው የሚሄድ የሚመስል ፀጉር፣ ይህም ሁሉ ብር ተወጥቶ ያ ፀጉር ምንድን ነው? በቃ ባህሉን የሳተ፣ እንደ ኢትዮጵያ ባህሉን የሳተ አመት በዓል የለም። አመት በዓል በቃ ባህሉን እየሳተ ነው የመጣ። ፀጉር ህፃን ልጅ ፀጉር አሸክማችሁ የፈረስ ጭራ አሸክማችሁ እንዲህ አይነት ባህልና ወግም አላየንም ማለት ነው። ውድ ኢትዮጵያውያን ኤርትራውያን፣ ቪዲዮ እንዳይበዛባችሁ ለዛሬ ያለኝ ቪዲዮ በዚህ አቆማለሁ ማለት ነው። ዛሬ በዚህ ልቋጭና እንግዲህ እንኳን አደረሳችሁ። ጳጉሜያችን እየገሰገሰች ነው። ያው እንግዲህ ሰው ባለው ነውና ሁላችንም ባለን እናከብራለን ማለት ነው። መልካም በዓል ይሁንልን ይሁንላችሁ። ጳጉሜ ዛሬ ስንት ነው? ጳጉሜ 3፣ ጳጉሜ 3፣ ጳጉሜ 3 ነው። እንግዲህ 2 ቀን ማክሰኞና እሮብ አይደል የሚቀረው? ማክሰኞና እሮብ ይቀረናል ማለት ነው። በዓሉ የሰላም የጤና የፍቅር ይሁንልን። እልፍ የምንልበት ዘመን ይሁንልን። ያለፈው ዘመን ከአመቱ ጋር አብሮ ቅብር ይበልልን። መጪው ዘመን የደስታ የፊሽካ የእልልታ በቃ እኔ እንጃ እንዴት ብዬ ነገራችሁ። እግዚአብሔር አምላክ የሚከብርበት፣ እናቴ እመቤቴ ቅድስት ድንግል ማርያም የምትከብርበት ዘመን ይሁንልን ማለት ነው። ወደ እግዚአብሔር የምንጠጋበት ዘመን ይሁንልን። የእግዚአብሔርን በር የምናንኳኳበት፣ ጥያቄያችን የሚመለስበት፣ ያላገባችሁ አግቡ፣ ያልወለዳችሁ ውለዱ እላችኋለሁ። የወለድን ደግሞ ያገባን ደግሞ እግዚአብሔር አምላክ ልጆቻችን ያሳድግልን፣ ትዳራችን ይባርክ። ሰላም ሁኑ። ወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ፣ ያክብራችሁ። እንደወጣችሁ አትቅሩ፣ እንደወጣን አንቅር። ከድንገተኛ ሞት ከድንገተኛ መከራ እግዚአብሔር አምላክ ይጠብቀን፣ ይሰውረን። ሰላም ሁኑልኝ። Bye bye።